አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም እኔ ይህን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱን እርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል። በዚህ የሚፈታ ይመስለኛል። አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም እኔ ይህን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱን እርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል። በዚህ የሚፈታ ይመስለኛል። አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም እኔ ይህን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱን እርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል። በዚህ የሚፈታ ይመስለኛል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ የጀዋር መሐመድን የማያውቅ የለም። እኔ እውነቴ ነው፣ ንግግሩ በጣም ከምንም በላይ ነው የመሰጠኝ እና በጣም ድንቅ የሆነ ንግግር ነው። አማራነት ማለት ወንጀል አይደለም። ኦሮሞነት ማለት ወንጀል አይደለም። ትግራውያን ማለት ወንጀል አይደለም። ሁሉም ሰው አዎ ትክክል ነው፣ ፈልጎ የተወለደ የለም። እኔ ግድ አማራ ነኝ ብሎ በአማራነቱ አማራነቱን ፈልጎ የተወለደ የለም። ኦሮሞ ነኝ ብሎ ኦሮሞነትን ፈልጎ የተወለደ የለም። ትግሬ ነኝ ብሎ ትግሬነቱን ፈልጎ የተወለደ የለም። ይሄ እንግዲህ የአላህ ሱብሃነሁ ወተዓላ ታምር የከሌ ጎሳ የከሌ ጎሳ ለማለት አማራ፣ ኦሮሞ፣ ትግሬ፣ ደቡብ፣ አፋር፣ ሶማሌ፣ ስልጤ፣ ጉራጌ፣ ደቡብ፣ ሌሎችም ብሔር ብሔረሰቦች እንግዲህ 84 ብሔር ብሔረሰብ 84 ነው ያለው ይባላል እዚህ ኢትዮጵያ ላይ። ኢትዮጵያ ላይ እንግዲህ ይሄ ሁላ ሰው የከሌ ጎሳ የከሌ ጎሳ ለመባል እንጂ እንድንቃቃር፣ እንድንወጋጋ፣ ቂም እንድንያያዝ፣ እንድንገዳደል፣ እንድንባላ ወይም ሌላ ነገር አይደለም እዚህ ጋ ማለት ነው። ግን ይህን ነገር ቆም ብሎ የሚያስብ ሰው ቢኖር እውነቴን ነው በቀላሉ ይፈታ ነበረ። ግን ቆም ብሎ የሚያስብ ማንም የለም ሀቂቀተን ማለት ነው። ሁሉም የኔ ወገን፣ የኔ ዘር፣ የኔ ዘር፣ የኔ ዘር ነው የሚለው። እውነቴን ነው። ሙስሊም ሆኖ ሙስሊም እስልምናን ፈርቶ በእስልምና እንኳን እስኪ የሚል የለም። ክርስቲያን ሆኖ ፈጣሪን ፈርቶ እስኪ ይሄን የሚል የለም። ነፍሴን ነፍሴን እንደሚባለው ወገኔ ወገኔ ዘሬ ዘሬ የሚባልበት ነገር መጥቷል። አላህ ሱብሃነሁ ወተዓላ ይህን ነገር ባጭር ይቅጭልን፣ አንድነትን ይፍጠርልን። አንድነት ሀያልነት ነው። ያም አለ ይሄ እኛ ኢትዮጵያዊ ነን፣ አንድ ነን። በአንድ ፓስፖርት የምንኖር ነው። ደማችን አንድ ነው። ሁሉም የተዋለደ ነው። ኢትዮጵያዊነታችን ነው የሚያኮራን። ይሄ ሁላ ምንድን ነው መሰላችሁ? የስልጣን ጥምነት ነው። አማራ፣ ኦሮሞ፣ ትግሬ እየተባለ ልንባላ የቻል ነው። ይህንን ግን የሚረዳ የለም ሀቂቀተን ማለት ነው። ህዝቡም አልነቃም። ግን በህዝቡ ላይ ቁማር እየተጫወቱ ነው ባለስልጣኖች። ህዝብ ደግሞ አልነቃም። ህዝብ ደግሞ ማለት ገበሬ አርሶ አደር ነው። ኢትዮጵያ የሚበልጠው ህዝቡ አርሶ አደር ነው። አርሶ አደር ይራስ እንጂ ስለምንም የሚያውቀው ነገር የለም። ስለ ፖለቲካ የሚያውቀው የለም። አርሶ አደሩን እነዚያ ፖለቲከኞች የፖለቲካ መዋጫ አረጓቸው፣ አገዳደሉን፣ አባሉን፣ ቂም እንድንያዝ እያደረጉን ምንድን ናቸው እነዚህ ባለስልጣኖች? የአማራውን ባለስልጣን፣ የኦሮሞውን ባለስልጣን፣ የትግሬን ባለስልጣን ግለሰቡ እየተበዳደለ አይደለም። እነዚህ ባለስልጣን ነን የሚሉት እነሱ ናቸው እያያያዙን እያባሉን ያሉት። ይህንን ግን ማንም የሚነቃ የለም፣ ማንም የሚያውቅ የለም። በጣም ከባድ ነው። ከምንም በላይ በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ይህንን በላ ያዝልን፣ ይህን በላ ያንሳልን። አማራ፣ ኦሮሞ፣ ትግሬ በመባል ሌላውን ብሔር ብሔረሰብ በመባል ኢትዮጵያ ሰላም እንዲያትረጋጋ በቃ ይሄ ነው እና አላህ ሱብሃነሁ ወተዓላ ይህንን በላ ያንሳልን። እነዚህም ፖለቲከኞች ደግሞ አላህ ሱብሃነሁ ወተዓላ አቅል ይስጣቸው። ነፍሴን ነፍሴ እኔ ስልጣን መያዝ አለብኝ፣ እዛ ስልጣን ለመያዝ ደግሞ ይህን ይህን መስራት አለብን። አንድ ሙስሊም ሆኖ ላላህ የሚሰራ የለ፣ ክርስቲያን ሆኖ ለፈጣሪ የሚሰራ የለ፣ አንድም የለ። እውነቴን ነው። አባሉን አገዳደሉን። ምስኪኑ ገበሬ ምንም የማያውቀው ቁርስ በልቶ ምሳ የማይደግመው ምስኪኑ ገበሬ እየሞተ ነው። ይኸው እስካሁን አልተቋረጠም። ይሄ ምንድን ነው? ባለስልጣኖች ናቸው። ባለስልጣኖች ናቸው እዚህ ቦታ ላይ ያደርሱን የቻሉት። አላህ ሱብሃነሁ ወተዓላ አቅል ይስጣቸው። እንደ ጁሃር መሐመድ ልብ ይስጣቸው። ጁሃር መሐመድ የሚናገረው ይሄ ነው ብዬ እነግራቸው አልችልም። እውነቴ ነው። በጣም ነው የመሰጠኝ። ስለመሰጠኝም ነው ይሄን ነገር ላመጣ የቻልኩት። አላህ ሱብሃነሁ ወተዓላ ለሁላችንም ቀልብ ይስጠን። ምንም ማድረግ አንችልም። ልቦና ይስጠን እላችኋለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበል። ኢንሻአላህ በሌላ ቻናል እመለሳለሁኝ። እኔ እውነቴን ነው፣ በጣም ነው የመሰጠኝ የጁሃር መሐመድ ንግግር። በቃ እኔ እንጃ በጣም አዳምጬው አልጠግብ አልኩኝ።
አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም እኔ ይህን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱ ድርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል። በዚህ የሚፈታ ይመስለኛል። አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም።
ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም ይህን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱ ድርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል። በዚህ የሚፈታ ይመስለኛል።
እና ውዶቼ አላህ ሱብሃነሁ ወተዓላ አንድነትን ያምጣልን። አንድነት ሀያልነት ነው። አላህ ሱብሃነሁ ወተዓላ ሁሉንም አላህ ያግራልን፣ አገራችንን ሰላም ያርግልን፣ ህዝባችንን ሰላም ያርግልን። ብቻ አላህ ያግራ ሁሉንም ነገር። ይህን በላይ ያመጣብን ሊያስተምር ይችላል። የትግሬም ፖለቲካ ሆነ የአማራ ፖለቲከኞች ተምረውበት እንደማያዋጣ ሁሉን ነገር አውቀውት ልቦና ሰጥቷቸው እንትልም ሊሉ ይችላሉ ብዬ አምናለሁ። እና አላህ ሱብሃነሁ ወተዓላ ለሁላችንም ልቦና ይስጠን እላችኋለሁ ውዶቼ። ባላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላህ በሌላ ቻናል እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።